በጣም ነው እንዴ ሀብታም የሆንከው? በጣም ነው ሀብታም የሆንከው?
አይደለም።
ቴዲ መልስ ሰጠ። በቴዲ አፍሮና ሚስቱ ላይ ከባድ ተቃውሞ። መግቢያው ላይ በጣም ነው እንዴ ሀብታም የሆንከው የሚል ንግግሯ ይሰማል። ድምፃዊ ቴዲ አፍሮ በለንደን ለምን ኮንሰርት ያቀርባል በሚል ከባድ ተቃውሞና ትችት ቀርቦበታል። በዚህ ጉዳይ ግለሰቦች ለሁለት ተከፍለው አስተያየት እየሰጡ ነው። ድምፃዊ ቴዲ አፍሮም የራሱን መልስ ሰጥቷል። የግለሰቦችን ማንነት ተኮር ጥቃት አሁንም አውግዛለሁ ብሏል። ድምፃዊ ቴዲ አፍሮ እና ባለቤቱ ለመቄዶንያ 1 ሚሊዮን ብር ለግሰናል ብለዋል። ለመሆኑ በድምፃዊ ቴዲ አፍሮ እና በባለቤቱ ላይ የተነሳው ተቃውሞ ምን ይመስላል? ድምፃዊ ቴዲ አፍሮስ የሰጠው መልስ ምን ይመስላል? በዛሬው መሰናዷችን የምንቃኘው ይሆናል። አብራችሁን ቆዩ። ቴዲ አፍሮ እና ባለቤቱ አምለሰት ሙጬ ከባድ የሚባል ተቃውሞ እየቀረበባቸው ይገኛል። አምለሰት ሙጬ በማህበራዊ ሚዲያ ላይ የተቀናጀ የስም ማጥፋት ዘመቻ የተከፈተባት አርቲስት ሆናለች። አምለሰት የስም ማጥፋት ዘመቻ የተከፈተባት በቅርቡ ከኢንጂነር ቢጃይ ናይከር ጋር ባደረገችው ቃለ መጠይቅ ምክንያት ነው። አምለሰት ሙጬ በበጎ አድራጎት ስራ ላይ የተሰማራውን ኢንጂነር ቢጃይ ናይከርን በራሷ ዩቲዩብ ላይ ጋብዛ በጣም ነው እንዴ ሀብታም የሆንከው የሚል ጥያቄ ስትጠይቀው ይሰማል። ኢንጂነር ቢጃይ ናይከርም በድንጋጤ እ በማለት አፍጥጦ ሲመለከታት ይታያል። ኢንጂነሩ ይህን ቃላት ከአምለሰት ሙጬ እሰማዋለሁ ብሎ በጭራሽ የጠበቀው አይመስልም። ለዛም ነው በድንጋጤ እ በማለት ጆሮውን ለማመን ከብዶት ደግሞ የሚጠይቃት። አምለሰት ያለምንም ሀፍረት በጣም ነው እንዴ ሀብታም የሆንከው በማለት ድጋሜ ትጠይቀዋለች። አምለሰት በድጋሜ መጠየቋ ደግሞ ህዝብን ለማበሳጨት በር ከፈተ። ይህ የአምለሰት ሙጬ በጣም ነው እንዴ ሀብታም የሆንከው ንግግር በማህበራዊ ሚዲያ ላይ ለመቀለጃና የእሷን ስብዕና ለማንኳሰስ ግብአት ሆኗል። ለአምለሰት ሙጬ በጣም ነው እንዴ ቲክቶክ ላይ ተጥደሽ አስተያየት የምታነቢው የሚል አስተያየትም ተሰጥቷታል። በጣም ነው እንዴ ያልተማርሽው የሚል አስተያየትም በስፋት ተሰጥቷል። በጣም ነው እንዴ የሚለው ሀረግ ብዙ ጊዜ ወጣቶች ማህበራዊ ሚዲያ ላይ ለመቀለድና ለመጫወት የሚጠቀሙበት ቃላት ነው። አምለሰት ይህንን በጣም ነው እንዴ የሚለውን ሀረግ በመጠቀም ነው በጣም ነው እንዴ ሀብታም የሆንከው በማለት ቢጃይ ናይከርን መጠየቋ ለብዙ ወቀሳና ትችት አጋልጧታል። እንዴት እንደ አንድ ተራ ዱርዬ የሚናገረው ንግግር እሷ ትናገራለች በማለት በሰፊው ብዙ ህዝብ ተችቷታል። አምለሰት ቃለ መጠይቅ ማድረግ የማትችል ተብላም በሰፊው ተተችታበታለች። በማህበራዊ ሚዲያ ላይ ብዙ ወቀሳና ትችት የቀረበባት አምለሰት ለዚህ ለተቀናጀ ትችትና ወቀሳ እስካሁን ድረስ መልስ አልሰጠችም። ይቅርታ እንዲህ ብዬ መጠየቅ የለብኝም ነበር በማለት ቢጃይ ናይከርንም ሆነ ህዝብን በይፋ ይቅርታ ስትጠይቅም አልተሰማችም። ብዙዎች ቴዲን ፈርተን ነው እንጂ ብዙ ነገር ማለት እንፈልግ ነበር በማለት ተችተዋታል። አምለሰት ሙጬ ቃለመጠይቅ ማድረግ አትችልም በማለት ብዙዎች ትችት ያቀርቡባት እንጂ በጋዜጠኝነትና ተግባቦት ወይም በጆርናሊዝምና ኮሚኒኬሽን የመጀመሪያ ዲግሪ ያላት ግለሰብ ናት። ሰዎች ግን ጋዜጠኛ መሆኗን በጋዜጠኝነት እንደተመረቀች እንዲሁም በወጣትነቷ በአዲስ አድማስ ጋዜጣ ላይ ስለ ወጣቶች ጽፍ እንደነበረም የተረዱ አይመስሉም። ለጋዜጠኝነት ሙያ ቅርብ ናት፣ ሩቅ አይደለችም የብዙዎች አስተያየት ነው። ባለቤቷ ቴዲ አፍሮ ደግሞ ከአማራ ሕዝብ ጋር በተያያዘ ተቃውሞ ቀርቦበታል። ድምፃዊ ቴዲ አፍሮ ሎንደን የሙዚቃ ኮንሰርት ለማቅረብ ወደ ሀገረ እንግሊዝ አቅንቷል። ሆኖም ግን የአማራ ክልል ሕዝብ በጦርነት እየተሰቃየ እንዴት እሱ ኮንሰርት ያቀርባል በማለት የአማራ ብሔርተኛ አቀንቃኞች ተቃውመውታል። ድምፃዊ ቴዲ አፍሮ በአንድ ወቅት ከኦሮሞ ብሔርተኞች ተቃውሞ ቀርቦበት ድምፃዊ ቴዲ አፍሮ በአንድ ወቅት ከኦሮሞ ብሔርተኞች ተቃውሞ ቀርበውበት ኮንሰርት ሰርዞ እንደነበር እናስታውሳለን። ቴዲ አፍሮ ኮንሰርቱ እንዲሰርዝ ያደረገው ደግሞ አቶ ጃዋር መሐመድ በቴዲ አፍሮ ላይ የኦሮሞን ሕዝብ የሚመጥን ስራ አልሰራም በማለት ተቃውሞ በማቅረቡ ምክንያት ነው። ቴዲ አፍሮ የኦሮሞ ብሔርተኞች ተቃውሞ ሲያቀርቡበት ኮንሰርቱንም ሰርዞ ነበር። የአማራ ብሔርተኞች ተቃውሞ ሲያቀርቡበት ግን ኮንሰርቱን አልሰረዘም በማለት አሁንም በድምፃዊ ቴዲ አፍሮ ላይ ትችት የሚያቀርቡ ሰዎች ብዙ ናቸው። ጋዜጠኛ መሳይ መኮንን ግን የለንደን ፋኖዎች ይቅርታ እንዲያደርጉለት የማግባባት ስራ ሰርተናል ብሏል። በቴዲ አፍሮ ላይ የተቃውሞ መግለጫ ያቀረቡት የለንደን ፋኖዎችም ናቸው። የቴዲ አፍሮ ኮንሰርት በለንደን እንዳይካሄድ አድማ ጠርተዋል ከተባሉት መካከል የተወሰኑትን እያነጋገርኩ ነው ያለው መሳይ መኮንን ተገቢ እንዳልሆነ ተስማምተናል ሲልም ሀሳቡን ገልጿል። እውነት ለመናገር ልክ ያልሆነ አድማ ነው ያለው መሳይ የአማራ ፋኖን ትግል የሚመጥን አይደለም ሲል የግል ምልከታውንም አጋርቷል። ቴዲ ከኢትዮጵያዊነት ማማው ሳይወርድ ራሱን አስከብሮ ለኢትዮጵያዊነት ክብር ዋጋ የከፈለ ምልክታችን ነው ያለው ጋዜጠኛ መሳይ መኮንን አድማ የጠራችሁ አካላት እንደውም ተጠራርታችሁ ሌሎችንም ይዛችሁ ኮንሰርቱን አድምቁት። ኢትዮጵያዊነት ነው የሚደምቀው። የቴዲ ኮንሰርት ዝም ብሎ የሙዚቃ ድግስ ብቻ አይደለም።
ኢትዮጵያ የምትነግስበት ነው ሲል በማህበራዊ ትስስር ገጹ ላይ ገልጿል። ለቴዲ አፍሮ ሙዚቃ ህይወቱ ብቻ አይደለም፣ ስራውና ኑሮውን እንዲያሸንፍበት አምላክ የሰጠው ተሰጥኦ ነው። ሁላችንም ሙያ አለን። ሁላችንም ጠዋት ወደ ተሰማራንበት የሙያ ዘርፍ እንሄዳለን። ሐዘን፣ ጦርነትና እንግልት በየቀኑ ቢያሳዝንንም በሚያስደስተን እየተደሰትን፣ በምንከፋበት እየተከፋን፣ በሚያስቀው እየሳቅን ህይወትን እንቀጥላለን። እያንዳንዳችን ስራችንን እየሰራንና ቤተሰባችንን እየደገፍን ቴዲ አፍሮን የመሰለ ድንቅ ኢትዮጵያዊ የሙዚቃ ኮንሰርት ለምን ያደርጋል ብሎ መጠየቅ አሳፋሪ ጥያቄ ነው። ለንደን ያላችሁ የሀገር ልጆች February 15 የቴዲን ኮንሰርት አድምቁት፣ አበረታቱት፣ በዚያውም ለሀገራችን ሰላም ተመኙ በማለት አንድ የቴዲ አፍሮ አድናቂ ደግሞ በማህበራዊ ትስስር ገጹ ላይ አስተያየቱን አስቀምጧል። በቴዲ አፍሮ ላይ የለንደን ፋኖ ያወጣው የተቃውሞ መግለጫ እንዲህ የሚል ነው። ከለንደን ፋኖ ለድምፃዊ ቴዲ አፍሮ የተሰጠ የተቃውሞ መግለጫ። በአሁኑ ወቅት በወሎ 60 ሺህ ሰዎች እየተራቡ ነው። በጎንደር፣ ሸዋና ጎጃም በመሳሰሉት ክልሎች ቁጥራቸው ቀላል የማይባሉ ንጹሐን የአማራ ህይወቶች በየዕለቱ በግድያ፣ በረሃብና በጦርነት ሰው አልባ አውሮፕላኖች እየጠፉ ነው። እናቶች ልጆቻቸውን እያጡ ቤተሰብ ፈርሷል። የፍትህ ጩኸትም ተሰምቷል። እንደ አንድ የተከበርክ አርቲስት፣ በአማራ ህዝብ የተከበረና የዶክተር ዲግሪም ጭምር እንደተሰጠው ሰው ቆም ብለህ እንድታስብ እናሳስባለን። ይህ በዘፈን የሚከበርበት ጊዜ አይደለም። ጊዜው አሁን ከአማራው ህዝብ ጋር፣ ከኢትዮጵያ ህዝብ ጋር በመቆም የሚደርሰውን በደል የምንቃወምበትና ስቃያቸው እንዲቆም የምንመክርበት ጊዜ ነው። የቴዲ አፍሮ ኮንሰርት ማቅረብ የአማራን ህዝቦች መናቅ ነው። እንደ አንድ ህዝብ ሲያለቅሱ እንዴት ይጨፈራል? እንዴትስ መደነስ ይቻላል? የአማራ ደም በሚፈስበት ጊዜ ሁሉም ኢትዮጵያዊ የአማራ ደም ደሜ ነው ማለት ይገባል። ይህ ኮንሰርት መዝናኛ ብቻ አይደለም። ይህ በህዝባችን ላይ ያለውን የዘር ማጥፋት ዘመቻና ክህደት ነው። ዝግጅት አሁን ባለንበት ሁኔታ እንደማንገኝና እንደምንቃወም እናሳውቅሃለን። የአማራ ህዝብ ከመቼውም ስቃይ ውስጥ እንዳለ አትዘንጋ በማለት የለንደን ፋኖ መግለጫ አውጥቶ ነበር። በቴዲ አፍሮ ጉዳይ ብዙዎች ሀሳብ አስተያየታቸውን ሰጥተዋል። የኢኮኖሚ ባለሙያው ሙሴ ሰሙ በበኩላቸው ስለ ድምፃዊ ቴዲ አፍሮ እንዲህ ሲሉ ሀሳባቸውን ገልጸዋል። ቴዲ አፍሮ ለሰብአዊና ዲሞክራሲያዊ መብቶች የሚደረጉና የተደረጉ ትግሎችን በማገዝ ትልቅ ሚና የነበረው እምቅ አቅም የፈጠረ አንጋፋ አርቲስት ነው። ሙዚቃዎቹ ፍቅርንና ሰላም የሚቀኙትን ያህል ጀግንነትን አወድሰዋል፣ ታሪክን ከትበዋል፣ ግፈኞችን አውግዘዋል። ከስልጣን ፊት ቆመውም ስልጣንን ፊት ለፊት ተጋፍጠዋል። የአማራ ሕዝብ መከራ፣ ስቃይ፣ ስደትና መፈናቀል የሁላችንም ህመምና ስቃይ ነው። ሰላም ሰፍኖ መከራው ስቃዩ እንዲቆም ከልብ እንመኛለን። ይህም ሆኖ ግን ሌት ተቀን አስረሽ ምቹ በሚደለቅበትና 24 ሰዓት አሽኮለሌ በሚባልበት ሀገር ቴዲ አፍሮ ስራውን ስለሰራ ብቻ በተለይ ተመርጦ የሚወገዝበት አንዳችም ምክንያት የለም። ምክንያት አለም ከተባለ መወገዝ ያለብን አውጋዦቹም ጭምር የዕለት ከዕለት ስራችንን የምንሰራ ሁላችንም መሆን አለበት። ቴዲ አፍሮ ሙዚቀኛ እንጂ ከዕለት የዕለት ፖለቲከኛ ወይም ታጋይ አይደለም። ቴዲ አፍሮ በሙያውና በስራው መደገፍም ሆነ አለመደገፍ መብቱ ነው፣ አይመለከተኝም። ነገር ግን ከዕለት ተዕለት ስራው በትጋትና በንቃት እንደሚሰራ ማንኛውም ዜጋ ቴዲ አፍሮ ስራውን ስለሰራ ስራህን አትስራ ማለት ግን ፖለቲካ ሊሆን አይችልም በማለት የኢኮኖሚ ባለሙያውና ፖለቲከኛው ሙሴ ሰሙ ሀሳባቸውን ሰጥተዋል። ድምፃዊ ቴዲ አፍሮ የለንደን ፋኖ መግለጫ ባወጣ በነጋታው የራሱን መግለጫ አውጥቷል። መግለጫውን የሰጠው ግን በሚስቱ በኩል ነው። ለመቄዶንያ 1 ሚሊዮን ብር ከቤተሰቤ ጋር ሰጥቻለሁ ያለችው አምለሰት ሙጬ ድምፃዊ ቴዲ አፍሮም መልእክቱን እንዳስተላለፈ በሶስተኛ ወገን በኩል ገልጻለች። የቴዲ አፍሮ መልእክትም እንዲህ የሚል ነው። በቅድሚያ የከበረ ሰላምታዬን እያቀረብኩ በተለያዩ የሀገራችን ክፍሎች በተደጋጋሚ ጊዜ በዜጎች ላይ አላግባብ የሚፈጸሙ ኢሰብአዊና ማንነትን መሰረት ያደረጉ የማያባሩ ጥቃቶች ከቅርብ ጊዜ ወዲህ እጅግ ባልተገባ መንገድ ተስፋፍተው መቀጠላቸውን ተረድቻለሁ። ከዚህ ጋር ተያይዞ የዜጎችን ሰላምና ደህንነት በዋናነት መጠበቅ ያለበት ይህ ጉዳይ በቀጥታ የሚመለከተው የመንግስት አካል ለጉዳዩ አስፈላጊውን ትኩረት ሰጥቶ አግባብ ያለው መንግስታዊ ኃላፊነቱ እንዲወጣና መሰል ጥቃቶች ዳግመኛ እንዳይፈጸሙ የሚጠበቅበትን ቅድመ ጥንቃቄ እንዲያደርግ በጥብቅ ለማሳሰብ እወዳለሁ። በዚህ አጋጣሚ በእነዚህ ጥቃቶች ሕይወታቸውን ላጡ ወገኖች ፈጣሪ ነፍሳቸውን እንዲምርና ለወዳጅ ዘመዶቻቸው መጽናናት እንዲሆንላቸው ከልብ እመኛለሁ። ፍቅር ያሸንፋል። ድምፃዊ ቴዲ አፍሮ ከቀረበበት ተቃውሞ በኋላ የሰጠው መልስ ነበር።